ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦቼ፣ በመላው ዓለም የምትገኙ የሀገሮቼ ልጆች እንደምን አላችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከስንት ቆይታ በኋላ፣ ከስንት ሳምንታት በኋላ ተመልሻለሁ። ዛሬ የምናየው ደግሞ የሙግሉባ አሰራር ነው። ሙግሉባ ስንሰራ የምናዘጋጀው ነገር ምንድን ነው? ግብአቶች ቲማቲም የተቆረጠ፣ ኩሳ፣ ብድንጃል፣ ድንች፣ ቲማቲም እዚህ ጋር ደግሞ በክብ የተቆረጠ ማለት ሁሉንም በክብ ነው የቆረጥኩት። ጠብሸዋለሁ። እዚህ ጋር እንደምታዩዋቸው بهارات አሉኝ። ከሙን፣ ፓፕሪካ፣ بهارات مشكل፣ የተፈጨ ነጭ ሽንኩርት፣ ቀይ ሽንኩርት። እኔ ማድረጋችሁ ሁሉ መጠቀም አይጠበቅባችሁም። ቤታችሁ ውስጥ ያለው መጠቀም ትችላላችሁ። ዝንጅብልና ነጭ ሽንኩርት፣ ዶሮ፣ የታጠበች ዶሮ አለችኝ ታጥባ የተቀመጠች፣ ጨው፣ ዘይት፣ ታጥቦ የተዘፈዘፈ 2 ብርጭቆ ሩዝ አለኝ። እዚህ ጋር ሽንኩርት አለኝ፣ ማጂ፣ ሰልሳ አለኝ። በቅደም ተከተል ወደ አሰራሩ እንገባለን። አብራችሁን ቆዩ ስል በትህትና ጠይቃለሁ። አሁን ሽንኩርቴን አደርጋለሁ። ትንሽ ጨው አደርግበታለሁ ሽንኩርት ላይ እንዲበስልልኝ ማለት ነው። ሽንኩርት እንደዚህ ሲሆንልኝ ዘይት አደርጋለሁ። ሽንኩርቱ እንደዚህ ቀላ ካለልኝ የማደርገው ምንድነው? አሁን ዶሮ ነው የማደርገው። እዚህ ጋር ደግሞ ሩዙን አበስላለሁ። ዘይትና ጨው አድርጌ ትንሽ አሸዋለሁ፣ ሽታው የሩዙ ሽታ እስከሚወጣ ድረስ ማለት ነው። ከዛ በኋላ ነው ውሃ ማድረግለት። ዶሮውንና ሽንኩርቱን እንደዚህ ካሸሁት በኋላ ማለት ነው ነጭ ሽንኩርቱንና ዝንጅብሉን የማደርገው። ለምን ቆረጥ ቆረጥ ስለሆነ ያደረኩት እንዲበስልልኝ። መፍጫ የተበላሸው። እኔ ሩዝ ሳበስል በዚህ መልኩ ነው የማበስለው። አሁን የሞቀ ውሃ ገለበጥበታለሁ። እሳቱን ቀንስና ክድን አደረገውና በራሱ እንፋሎት ይበስላል ሩዙ ማለት ነው። ዶሮዋን በዚህ መልኩ ከቆላኋት በኋላ ከነጭ ሽንኩርቱ ጋር አሁን ሰልሳ አደርጋለሁ፣ ሳይበዛ በትንሹ። ሰልሳውን በዚህ መልኩ ካቁላላሁት በኋላ አሁን ምን አደርጋለሁ? የተቆረጠውን ቲማቲም እንደዚህ እያደረጉ አበስለዋለሁ። እሳቱን ቀነስ እያደረጉ ማለት ነው።
بهارات እናደርጋለን። ትንሽ ውሃ አረግበታለሁ ሳይበዛ በመጠኑ። ሩዛችንን በዚህ መልኩ ፍትፍት ብሎ በስሏል። ዶሮዋን በዚህ መልኩ በስላለች። አሁን ወደሚቀጥለው እንሄዳለን። አጠፋዋለሁ። አሁን ምን አደርጋለሁ? ባዶ ብረት ድስት ላይ ማለት ነው። እዚህ ብረት ድስት ላይ የጠበስኩትን እደረድራለሁ። ደርድሬው እመለሳለሁ። እሺ ተመልካቾች፣ አሁን ይህን የሰራሁትን ኩሽናውን ማለት ነው እዚህ ሁዳሩ ላይ አደርገዋለሁ ማለት ነው። ኩሽናውን በዚህ መልኩ አድርጌ ያስተካክየዋለሁ። አሁን ምንድነው የሚጠበቅብኝ? ሩዙን አደርገዋለሁ። ሩዙን በዚህ መልኩ ረገጥ ረገጥ አድርጌዋለሁ። አሁን ዘፈራን ካላችሁ ማድረግ ትችላላችሁ፣ ከሌላችሁ ደግሞ ኖላዜብ አለማድረግ ትችላላችሁ። አሁን ክድን አድርጌ ትንሽ አቆየዋለሁ። እሳቱን ቅንስ አድርጌ ማለት ነው። በዚህ መልኩ ጨርሰናል። አሁን ገለብጠዋለሁ። የመጨረሻ ውጤት ይሄን ይመስላል። ስሩና ሞክሩት። በጣም ጣፋጭ ነው። ደግሞም እንደገና ቀላል ነው። እኔ ሰዎች በፍቅር ነው የሚወዱት። ሀሳብ አስተያየት ካላችሁ፣ ምንም አይነት ሀሳብ አስተያየት ካላችሁ comment ላይ ጣፉልኝ። በተረፈ ከተመቻችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ። አብራችሁ ስለቆያችሁ በጣም በጣም አመሰግናለሁ። አገራችን ሰላሟን ትንሳኤዋን ይመልስልን እያልኩኝ በተለያየ ቪዲዮ እንገናኛለን። እስከዛው ቸር ቆዩ። Bye bye።